እንደምንላችኋል የተወደዳችሁ ተመልካቾቻችን፣ የመጋቢት 24 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በትግራይና በአፋር ክልሎች ለ100,000 ዜጎች የሚደርስ የነፍስ አድን የምግብ ድጋፍ መጓጓዙን ተመድ ማስታወቁን ጨምሮ ሌሎች በርካታ ዘገባዎችን ወደ እናንተ እናደርሳለን። ዜና ላፍታውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም አጫጭር መረጃዎች። ህዝበ ሙስሊሙ በረመዳን ወር በጦርነትና በድርቅ የተጎዱ ወገኖችን በመርዳት እንዲያሳልፍ ጠቅላይ ሚኒስቴሩ ጥሪ አቀረቡ። በረመዳን ወር ሙስሊሙ ማህበረሰብ በጦርነትና በድርቅ የተጎዱ ወገኖችን እንዲያስባቸው ጠቅላይ ሚኒስትር አብይ አህመድ ጥሪያቸውን አቅርበዋል። ታላቁ የረመዳን ጾም በዛሬው ዕለት መጀመሩን ምክንያት በማድረግ መልእክታቸውን ያስተላለፉት ጠቅላይ ሚኒስትር አብይ አህመድ የረመዳን ወቅት ራሳችንንና ሀገራችንን በሚገባ የምናይበትና የጎደለንን የምንሞላበት እንደሆነ ተስፋ አደርጋለሁ ብለዋል። በጦርነትና በድርቅ የተጎዱ ወገኖችን በረመዳን ወቅት እንድናስታውሳቸውም አደራ ማለታቸውን ከማህበራዊ ትስስር ገጻቸው ያገኘነው መረጃ ያመለክታል። በተመሳሳይ የክልል ርዕሰ መስተዳድራን የረመዳን ጾም መግባትን ምክንያት በማድረግ መልካም ምኞታቸውን ገልጸዋል። በአፋር ክልል በምግብ እጥረት ሆስፒታል የሚገቡ ህጻናት ቁጥር መጨመሩ ተገለጸ። የዱብቲ ጄኔራል ሆስፒታል ስራ አስኪያጅ ዶክተር ሁሴን አደም ቀደም ብሎ ወደ ሆስፒታሉ በምግብ እጥረት ተጎድተው ይገቡ የነበሩ ህጻናት ቁጥር ከሰሞኑ በ3 እጥፍ መጨመሩን ለቢቢሲ ተናግረዋል። ከአንድ ወር በፊት በነበረው ሁኔታ በምግብ እጥረት ተጎድተው የሚመጡ ህጻናት በሳምንት 5 ያህል የሚደርስ ቢሆንም በአሁኑ ወቅት ግን እስከ 3 እጥፍ መጨመሩን ስራ አስኪያጁ ገልጸዋል። አክለውም አብዛኞቹ ወደ ሆስፒታል የሚመጡ ህጻናትም የተፈናቀሉ ሲሆኑ በምግብ እጥረት የተጎዱና ለተለያዩ በሽታዎችም የተጋለጡ መሆናቸውን ተናግረዋል። ለምግብ እጥረት በተጋለጡ ህጻናትና በጦርነቱ ሳቢያ ጉዳት ደርሶባቸው ወደ ሆስፒታሉ በሚገቡ ግለሰቦች ምክንያት ሆስፒታሉ መጨናነቁንና እንዲሁም የአልጋና የሕክምና ቁሳቁሶች እጥረት ማጋጠሙን የሆስፒታሉ ስራ አስኪያጅ አስረድተዋል። ሚኒስቴሩ የሳውዲ አረቢያ ተመላሾችን ለማቋቋም የተለያዩ ስልጠናዎችን ለመስጠት መዘጋጀቱን ገለጸ። የስራና ክህሎት ሚኒስቴር ከሳውዲ አረቢያ ተመላሾችን ለማቋቋም የሚረዱ የተለያዩ የሙያ ስልጠናዎችን ማዘጋጀቱን አመላክቷል። በስራና ክህሎት ሚኒስቴር የቴክኒካል ሙያ ስራ ስልጠና ዘርፍ ሚኒስቴር ዴኤታ ዶክተር በከለ ሻሌ እንደገለጹት በአሁኑ ጊዜ ከሳውዲ አረቢያ የተመለሱ ያሉ ዜጎችን ለማቋቋም ሚኒስቴር መስሪያ ቤቱ አገር አቀፍ ግብረ ኃይል ማቋቋሙን ገልጸው ተመላሾቹም በቀጣይ መደበኛ ሕይወታቸውን መምራት እንዲችሉ አጋዥ የሆኑ የሙያ ስልጠናዎች መዘጋጀታቸውንም አመልክተዋል። መንግስት በአገር ደረጃ ከሳውዲ ወደ 100,000 የሚጠጉ ኢትዮጵያውያንን ለመመለስ እንዳጸደቀ ቀደም ሲል ይፋ ማድረጉን ያወሱት ዶክተር በከረ ሚኒስቴሩ ሁሉንም ተመላሾች እንደየፍላጎቶቻቸው ለማሰልጠን በቂ ዝግጅት ማድረጉንም ገልጸዋል። ለተመላሾቹ ለጊዜው የተዘጋጁ ስልጠናዎች አጫጭር መሆናቸውን የጠቀሙት ሚኒስቴር ዴኤታው በቀጣይ የረጅም ጊዜ ስልጠና ለመስጠት መታቀዱንም ተናግረዋል። የቤንሻንጉል ጉሙዝ ክልልን ከሱዳን ጋር የሚያገናኘው የጠረፍ ንግድ ኬላ ተከፈተ። የቤንሻንጉል ጉሙዝ ክልልን በኩምሩክ በኩል ሱዳን ጋር የሚያገናኘው የጠረፍ ንግድ ኬላ በትናንትናው ዕለት ዳግም በይፋ ተከፍቷል። በጠረፍ ኬላ ይፋዊ አከፋፈት ላይም የክልሉ አመራሮች እንዲሁም የፌዴራል ፖሊስ አመራሮች ተገኝተዋል። በስነ ስርዓቱ ላይ የተገኙት የአስተዳደርና ጸጥታ መዋቅር አመራሮች የኩምሩክ ሱዳን ጠረፍ ኬላ መከፈት በሁለቱ ሀገራት መካከል የሚኖረውን የህዝብ ለህዝብ ትስስር ከማጠናከር ባለፈ በኢኮኖሚያዊ ዘርፍ ትልቅ ጠቀሜታ ይኖረዋል ብለዋል። ጸጉረ ልውጦችን አድኖ በመያዝ የመረጃ ልውውጦችን በማጠናከር የኮንትሮባንድ ንግድ በጋራ መከላከል፣ በሁለቱ ጠረፍ አካባቢ የሚኖሩ ህዝብ በንግድም ሆነ በሌሎች የሰላምና ጸጥታ ጉዳይ ዙሪያ ግንዛቤ የመፍጠር ስራ መሰራት እንዳለበትም ከስምምነት ላይ ደርሰዋል። ኬላ ተከፈተ ብለው የፈለጉትን ማውጣትና ማስገባት የማይቻል መሆኑን የገለጹ ሲሆን የሁለቱ ሀገራት ሉዓላዊነት ሊዳፈር በማይችል አግባብ ካሁን በፊት ሲካሄድ የነበረው የግብይት ስርዓት ሐሙስና እሁድ እንደሆነ ማስታወሳቸውን የኩምሩክ ወረዳ ኮሚኒኬሽን ጽሕፈት ቤት ያገኘነው መረጃ ያመለክታል። ኢትዮጵያ ለደቡብ ሱዳን የሰላም ስምምነት ትግበራ አስፈላጊ ድጋፍ እንደምታደርግ ተገለጸ።
በኢፌድሪ የሀገር መከላከያ ሚኒስቴር ክቡር ዶክተር አብርሃም በላይ የተመራ ከፍተኛ የልዑካን ቡድን ከኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተላከ መልእክት ለደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲን አቅርበዋል። ሚኒስትሩ በወቅቱ የኢትዮጵያ መንግስት ከደቡብ ሱዳን ሰላም ስምምነት አተገባበር ጋር ተያይዞ ከሰሞኑ በሀገሪቱ የተከሰተውን ውጥረት ያሳሰበው መሆኑን በመግለጽ አስፈላጊውን ድጋፍ ለማድረግ ያለውን ዝግጁነትም አረጋግጧል። የደቡብ ሱዳን ፕሬዝዳንት ሳልቫኪር በበኩላቸው ኢትዮጵያ ሁሌም ቢሆን ለደቡብ ሱዳን ሰላምና መረጋጋት ቀዳሚ ሚና ስትጫወት የቆየች አገር መሆኗን በማስታወስ የኢትዮጵያ መንግስት በዚህ ወቅት ከኛ ጋር መሆናቸውን አደንቃለሁ ማለታቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ደቡብ ሱዳን ከሰሞኑ ተቀናቃኝ የነበሩት ፕሬዝዳንት ሳልቫኪር እና ምክትላቸው የነበሩት ሪክ ማቻር ደግሞ መቃቃር መጀመራቸው እጅግ አደገኛ እንደሆነም እየተነገረ ነው። ከአባይ ሚዲያ የሚተላለፍላችሁ ዜና ላፍታችን አሁንም እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። በትግራይና በአፋር ክልሎች ለ100,000 ዜጎች የሚደርስ የነፍስ አድን የምግብ ድጋፍ መጓጓዙን ተመድ አስታወቀ። የአስቸኳይ የሰብአዊ እርዳታ የጫኑ የተመድ የምግብ ፕሮግራም 13 ተሽከርካሪዎች ትናንት አመሻሹን መቀሌ ከተማ መድረሳቸውን ድርጅቱ የገለጸ ሲሆን በትግራይና አፋር ክልሎች ከ100,000 በላይ ዜጎችን መድረስ የሚያስችል ድጋፍ እየተጓጓዘ መሆኑን የአሜሪካ መንግስት አድንቋል። የፌዴራል መንግስት በበኩሉ የአፋር ሕዝብ ህወሓት የሚያደርስበትን ግድያና መፈናቀል ተቋቁሞ ለትግራይ ሕዝብ ድጋፍ እንዲደርስ ላሳየው ትብብር አመስግኗል። ተጨማሪ አለን።
የፌዴራል መንግስት ግጭት ለማቆም ያሳለፈውን ውሳኔ ተከትሎ ከ3 ወራት በኋላ ለመጀመሪያ ጊዜ ወደ ትግራይ ክልል የገቡት ሰብአዊ እርዳታ የጫኑ ተሽከርካሪዎች ትናንት አመሻሹን መቀለ ከተማ መድረሳቸውን የተባበሩት መንግስታት ድርጅት የምግብ ፕሮግራም WFP አስታውቋል። 500 ሜትሪክ ቶን የምግብ ድጋፍ ጭነው ትናንት ከሰዓት በኋላ በአፋር ክልል ህወሓት ተቆጣጥሮታል በተባለው ኢረብቲ ከተማ ከደረሱ ተሽከርካሪዎች ውስጥም 13ቱ መቀለ ከተማ መድረሳቸውንና ነዳጅና ሌሎች የምግብ ድጋፍ የጫኑ ተሽከርካሪዎችም በመንገድ ላይ መሆናቸውን ትናንት ምሽት ተገልጿል። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ሰብአዊ ድጋፉ ወደ ትግራይ ክልል መግባቱን በማድነቅ ግጭት በማቆም ድጋፍ እንዲደርስ አድርገዋል ያላቸውን የፌዴራልና የአፋር ክልል መንግስታትን እንዲሁም ህወሓትን አወድሷል። በተመሳሳይ የአውሮፓ ህብረት በትግራይ ክልል ሰብአዊ ድጋፍ እንዲደርስ መንግስት የወሰዳቸውን እርምጃዎች እንደሚያደንቅ በትናንትናው ዕለት ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ጋር ተገናኝተው የተወያዩት የህብረቱ የአፍሪካ ቀንድ ልዩ ልዑክ ዶክተር አነቴ ዋቤር ተናግረዋል። በአፋር ክልል የሰብአዊ ድጋፍ የሚያስፈልጋቸው ሰዎች ቁጥር እየጨመረ መምጣቱ እንደሚያሳስበው የገለጸው የአሜሪካ መንግስት ተራድኦ ድርጅት ዩኤስኤድ በበኩሉ 1100 ሜትሪክ ቶን የምግብ ድጋፍ በክልሉ ድጋፍ ለሚያስፈልጋቸው ከ64,000 በላይ ዜጎች መጓጓዙን ገልጿል። የዓለም የምግብ ፕሮግራም ከወራት በኋላ ይህን የሰብአዊ እርዳታ ትግራይ ማድረሱን እጅግ አስፈላጊ የሆነ መልካም እርምጃ ነውም ብሎታል። የሰብአዊ እርዳታ ለሚያስፈልጋቸው 5 ሚሊዮን ሰዎች ለማድረስ የእርዳታ መጠኑንና ፍጥነቱን በመጨመር የአቅርቦት ስራውን ማስቀጠል እንደሚገባም የጠቆመው ድርጅቱ የአፋር ክልል መንግስትና ህዝብ ድጋፉ ደህንነቱ ተጠብቆ እንዲያልፍ ትልቅ ድጋፍ ማድረጋቸውን ድርጅቱ ጠቅሷል። ዛሬ ረፋድ ላይ መግለጫ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ የአፋር ህዝብ ህወሓት የሚያደርስበትን ግድያና መፈናቀል ተቋቁሞ ለትግራይ ህዝብ ድጋፍ እንዲደርስ ላሳየው ትብብርም አመስግነዋል።
የዓለም አቀፍ ረጂ ተቋማት መድኃኒቶችን፣ የሕክምና ቁሳቁሶችን፣ አልሚ ምግቦችንና ሌሎች የሰብአዊ ድጋፎችን በተመቻቸላቸው የየዕለት የአየር ትራንስፖርት በቻሉት መጠን ማጓጓዝ ጀምሯል። በዚህም እርዳታው ወደ ህብረተሰቡ እየደረሰ ነው። በየብስ ትራንስፖርትም በአፋር ክልል በአባላ መንገድ በዓለም ምግብ ድርጅት አቅራቢነት ከሐሙስ ጀምሮ የሰብአዊ እርዳታ አቅርቦት ማጓጓዝ ተጀምሯል። በመጀመሪያው ዙር በዓለም ምግብ ድርጅት አቅራቢነት ወይም አማካይነት የሰብአዊ እርዳታ ጭነው ጉዞ ከጀመሩ 20 ከባድ የጭነት መኪናዎች በትላንትናው ዕለት 13ቱ መቀሌ ገብቷል። ቀሪዎቹ ደግሞ ዛሬ ይገባሉ ተብሎ ይጠበቃል። የአፋር ህዝብና መንግስት የህወሓት ታጣቂዎች የሚያደርሱባቸውን መፈናቀልና ግድያ ተቋቁሞ በትግራይ ክልል ውስጥ በአስቸጋሪ ሁኔታ ውስጥ ያሉ እህትና ወንድሞቹን ለመታደግ ያሳየው ትብብርና ለሰላም መረጋጋት እንዲፈጠር፣ በአካባቢው ሰላምና መረጋጋት እንዲፈጠር ያሳዩት ዝግጁነት በእጅጉ የሚያስመሰግናቸው ነው።
ከአባይ ሚዲያ ሲተላለፍላችሁ የነበረው ዜና ላፍታችን ይህንን ይመስል ነበረ። በያላችሁበት መልካም ቀን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።